ውድ አርሲ Lifestyle ቤተሰብ ተከታታዮች እንደምናችሁ፣ አርሴማ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ደህና ነኝ። ዛሬ እንግዲህ እንደምታዩኝ ያለኝ አንድ የሀገር ልብስ እቺ ነች። ከኢትዮጵያ ይዤ የመጣሁትን የአንድ የኢትዮጵያን ነገር የሚያሳያለችኝ እቺ ነች። ሀበሻ ቀሚስም አላመጣው፣ ነጠላም አላመጣው፣ ምንም አላመጣው። ግን አንድ ያለችኝን ዛሬ የማደርግባት ምክንያት ደግሞ የተፈጠረው ከኢትዮጵያ የሚመጡ የቆንጽላ ሰዎች አሉ እና እነሱን ለመቀበል እንግዲህ እየሄድኩኝ እኔና የኢትዮጵያውያን ሁለት ሶስት የምንሆን ጥቂት ጓደኞቼ የሆንን ከኢትዮጵያ የመጡትን ሰዎች እንኳን ደህና መጣችሁ ልንላቸው እና ያለውን ነገሮች ትንሽ ትንሽ ልናሳያቸው ስለሆነ ወደዛ ልሄድ ነው። እናንተ ደግሞ እንደሚታወቀው አብራችሁ ነው የምትመጡት ማለት I mean obviously እና ልወጣ ነው ካልኩኝ አብረን ነው የምንወጣው። ልንወጣ ነው ብል ይቀላል እንደውም። ስለዚህ አሁን ወደዛ ልሄድ ነው። ስለዚህ ቀጥታ ወደዛ ነው የምንሄደው። ወደዛ ግን ከመሄዴ በፊት ማናችሁም የመጀመሪያ ጊዜ እያያችሁኝ ያላችሁ ካላችሁ አርሴማ እባላለሁኝ። በቱርክ ውስጥ የመጀመሪያ ዲግሪን እየተማርኩኝ ነው። እዚህ ያለኝን የተለያዩ አይነት የ life ሁኔታዎች፣ የህይወት ሁኔታዎች እንግዲህ የማሳይበት የዩቲዩብ ቻናል ነው። ትምህርት አለ፣ የምሄድባቸው ቦታዎች አለ፣ የሚያጋጥመኝ የህይወት ውጣ ውረዶች ደስ የሚል ሊሆን ይችላል፣ የሚያስከፋ ሊሆን ይችላል። ብቻ የህይወትን ነገር lifestyle ስለሆነ ቻናሉ የ lifestyle ህይወቴን እንግዲህ የማሳይበት ቻናል ነው። ትወዱታላችሁ ብዬ እርግጠኛ ነኝ፣ እተማመናለኝ። Subscribe ማድረጋችሁን እንዳትረሱት። ይህንን channel share በማድረግ ቤተሰባችንን እናስፋ። አሁን ላይም እንግዲህ 82 subscriber ሆነናል። በጣም ደስ ይላል። ስለዚህ በዚሁ እንቀጥላለን ማለት ነው። አሁን ቀጥታ ወደ ፕሮግራማችን እንሂድ። So you guys፣ ይሄኔ ፕሮግራም እየጠበቃችሁ እንደሆነ እርግጠኛ ነኝ። ያው ፕሮግራማችን እንሂድ ብያችሁ ነው የመጣሁትኝ። ግን ለምንድን ነው ውሃ የምታሳየን ብላችሁ ካሰባችሁ በቦታው ላይ ተገኝተን ነበረ። እኔና ሁለት ጓደኞቼ የሆነን ከኢትዮጵያ የመጣን የመጡትን እንግዶች እንኳን ደህና መጣችሁ ልንላቸው ተገኝተን ነበር። ነገር ግን ያልታሰበ ነገር አጋጠመ። እሱም ደግሞ የራሳቸውን የሆነ በየአካባቢው የሚያሳያቸው ብቻ tour የሚያደርጋቸው ከዚህ ሀገር እንዲመደብላቸው ሰዎች ጠይቀው ሰዎቹ የመጡት ጠይቀው ነበረ። በጣም ያልጠበቅኩትኝ ነገር ነበረ። እኔም ጓደኞቼም ያልጠበቅነው ነገር ነበረ። እዛ ከደረስን በኋላ ሰዎቹን ሰላም ካልናቸው በኋላ፣ ራሳችንን ካስተዋወቅን፣ የምንሰራውን ኮርስ ምናምን ከነገርናቸው በኋላ በቃ ጨርሳችኋል መሄድ ትችላላችሁ ነው ያሉን። እንደዛ ነው የሆነው። በጣም ነው በጣም በቃ እውነት ለመናገር ተናደድን ሁላችንም። ምክንያቱም እዛ የደረስንበት 3 ሰዓት ድረሱ ተብለን 3 ሰዓት ደርሰን እነዚህ ሰዎች የመጡት 5 ሰዓት ላይ ነበረ። 2 ሰዓት ሙሉ ጠብቀናቸው እንደዛ በመሆኑ በጣም ተናደን ነበረ። እና ይህንንም ቪዲዮ ማለት ነው አዎ አሪፍ ነበር፣ ጥሩ ቆይታ ነበረ ምናምን ብቻ ብዬ ላልፈው አስቤ ነበረ፣ ወይም ደግሞ ከነጭራሹ ላለመፖሰት አስቤ ነበር። ነገር ግን የ lifestyle ደግሞ የህይወቴ አንዱ አካል ነው ይሄ። እንደዚህ አንዳንድ ጊዜ ጥሩ ነገሮችን ትልቅ ነገሮችን ጠብቀን እንዳላሰብነው ሊሄድ ይችላል። ይሄ ደግሞ አንድ example ነው፣ በ real life ያጋጠመን ነገር ነው። እና እንደዛ ልክ ሲሆን እንግዲህ ወደ seaside ሄደን ቁጭ ብለን እዛ ጋር ራሳችንን cool down ለማድረግ ምናምን ነው ያደረግነው ነገር። ቀጥታ ወደ seaside አልሄድንም፣ ወደ ውሃ አልሄድንም። በዛ ነገር በጣም ተናደን ነበረ። ነገር ግን አንደኛዋ ጓደኛችን እዚህ ትንሽ ቆየት ብላ ነበረ እና የበርበሬ ነበራት። በርበሬ ስለነበራት የተፈጠረውን ሁሉ ረስተነው፣ ተናደንበት የነበረውን ሁሉንም ረስተነው ድንች ወጥ ሰርተን የሚጣፍጥ በልተናል። በጣም ደስ የሚል ነበረ። በጣም አሪፍ ጊዜ አሳለፍን። እንደዚህ ያልጠበቅናቸው ነገሮች ሊከሰቱ ይችላሉ። እኔ በግሌ በጣም excited ነበርኩኝ የተለያዩ አይነት ሰዎችን tour ለማድረግ፣ ያለንበትን experience share ለማድረግ ብዙ አይነት ነገሮችን አስበን ነበረ። ነገር ግን አልሆነም። ይህም ማለት ግን ሙሉ ቀናችንን define ያደርገዋል ማለት አይደለም ይሄ የተፈጠረው ነገር። እዚህ ጋር ደግሞ በቀጥታ እንደዚህ ማውራታችን፣ ማየታችን፣ የሚፈጠረውን ነገር ሁላችንም እንደዚህ ማየታችን ነገሩን normal እንደሆነ normalize ማድረግ ስለፈለግኩኝ ነው እዚህ ጋር እያመጣሁኝ እንትን እያልኩኝ እያሳየሁትኝ ያለሁትኝ። ወይ maybe ይሄ ቪዲዮ መስራትሽ ለእኛ ታዲያ ምን ይጠቅመናል፣ ባትፖስትሺ ይሻላል ብላችሁ የምታስቡ ልትኖሩ ትችላላችሁ። ነገር ግን እንዳሰብነው ሁል ጊዜ ህይወት አይሄድም። ቀናችንን አንዳንዴ እኛ እንዳሰብነው ሳይሆን እንዳላሰብነውም ልንውል እንችላለን። እኔ ይሄኛውን ቀን በፍጹም እንደዚህ አሳልፋለሁ ብዬ አላሰብኩኝም ነበረ። ነገር ግን በዚህ መልኩ አሳለፍኩትኝ። ግን ከጠበቅኩት በላይ በጣም ደስ የሚል ሆኖ ነው ያገኘሁትኝ። እኔ ባቀድኩበት መንገድ ቢሆን ኖሮ እንደውም ምንም ደስ አይለኝም ነበር ማለት ነው ብዬ አሰብኩኝ። ይሄኛውን ሳየው የራሳችንን የቻልነውን የምንፈልጋትን ምግብ ትንሽም የኢትዮጵያ ነገራችን ናፍቆን ነበረ በጣም ሳናቀው። እሱን ነገራችንን ከቀማመስን ምናምን በኋላ እንደዚህ ውሃው ጋር ሄደን ደግሞ ራሳችንን ቀለል ለማድረጋችን ምንም ነገር እንዳልተፈጠረ ነው ህይወታችንን እንድንቀጥልበት ያደረገው። ይሄኛው ሙሉ የዚህ ቪዲዮ point ኡ እንዳላሰብነው ነገሮች፣ ሲቹዌሽኖች ባላሰብናቸው መንገዶች ሊሄዱ ይችላሉ። ነገር ግን ይህ ቀናችንን define አያደርገውም። Mood ኣችንን መቀየር የለበትም። ልንናደድ አይገባም። Mood ኣችንንም በቃ እንዳልኳችሁ define ሊያደርገው አይችልም። በህይወታችን መቀጠል፣ ራሳችንን ጥሩ side ኡን ደግሞ ማሳየት አለብን። Normal ነው ይሄ እኮ ማለት normal ነው ብለን ነው ማሰብ ያለብን። ስለዚህ እናንተም ይህን ቪዲዮ እያያችሁ ያላችሁ ካላችሁ ህይወት ይቀጥላል። Normal ነው ሁሉም ነገር እንደ እይታችን እንደ mindset ኣችን ነው የሚወሰነው ነው ልላችሁ የምፈልገው። የዛሬው ቪዲዮ እንደምታዩት አጠር መጠን ያለች አነስ ያለች ቪዲዮ ነች። ስለዚህ ይህንን ቪዲዮ ስላያችሁት በጣም አመሰግናለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። እወዳችኋለሁ። Bye bye።